ነበረ፣ ያንተ ፍቅር ግን ውስጤን ሰበረው። ተሸንፊያለሁ፣ ተማርኪያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በፍቅርህ ተማርኪያለሁ። ወጥቼ ነበር ድርሻዬ ተቀብዬ፣ በልጅነት እድሜ ተታልዬ፣ እንደወጣው አልሆነልኝ እንዳሰብኩት፣ በአባቴ ቤት ይሻለኝ ነበር መጫወት። ከኋላዬ ና ወድጄሃለሁ፣ ለማዳን ስራ መርጬሃለሁ፣ ሰዎችን አጥማጅ አደርግሃለሁ አልከኝ ጌታዬ፣ እኔም ተረዳው፣ ከልብ ወደድሁ፣ ሕይወት የሰጠው እስከ ዘላለም አመልክሃለሁ። ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረው። ተሸንፊያለሁ፣ ተማርኪያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በፍቅር ተማርኪያለሁ።
ሃሌሉያ ኢየሱስ።
አምላኬ ምሕረቱ በኔ ላይ፣ በኔ ላይ ገለጠው። ኢየሱስ ምሕረቱ በኔ ላይ፣ በኔ ላይ አበዛው። አምላኬ ምሕረቱ በኔ ላይ፣ በኔ ላይ ገለጠው። ኢየሱስ ምሕረቱ በኔ ላይ፣ በኔ ላይ አበዛው።
ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ።
መቆጥረው ጽድቅ የለኝ፣ አስደስቼው አላውቅም፣ ግን እንዲያወጡኝ በምሕረቱ ለመቆም ችያለሁ በፊቱ። ግን እንዲያወጡኝ በምሕረቱ ለመቆም ችያለሁ በፊቱ። መቆጥረው ጽድቅ የለኝ፣ አስደስቼው አላውቅም፣ ግን እንዲያወጡኝ በምሕረቱ ለመቆም ችያለሁ በፊቱ። ግን እንዲያወጡኝ በምሕረቱ ለመቆም ችያለሁ በፊቱ።
ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እንዴት ሰነበታችሁ ቅዱሳን? እግዚአብሔር አምላካችን እናመሰግናለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የተወደደውን፣ የማያልፈውን፣ የሚለውጠውን፣ የማይለወጠውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ምክንያቱም ባለፈው ትምህርታችን ደቀ መዝሙር ወይንም እውነተኛ ተከታይ መሪ ምን አይነት ኑሮ፣ ምን አይነት ሕይወት፣ ምን አይነት አካሄድ ሊኖረው ይገባል ብለን እየተማርን እንደነበረ፣ ስለ እውነተኛ ደቀ መዝሙር ወይንም ስለ እውነተኛ ተከታይ መሪ እያጠናን ነበረ። ከማቴዎስ ምዕራፍ 5 ቁጥር 3 ላይ ታስታውሱ ከሆነ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና የሚለውን፣ በመንፈስ ድሃ መሆን ማለት በስጋ ሀብት የሌላቸው፣ ቁስ የሌላቸው፣ ገንዘብ የሌላቸው ወይንም ደግሞ በመንፈሳዊ ነገር ደካማ የሆኑ ለማለት ሳይሆን ሀብት አላቸው፣ ቁስ አላቸው፣ ገንዘብ አላቸው፣ ንብረት አላቸው። ነገር ግን ያ ሀብታቸው ያ ንብረታቸው ከመጠቀም ውጭ ሌላ ምንም ነገር አያደርጉበትም። ገንዘባቸውን እነሱ የሚያስተዳድሩት እንጂ ገንዘባቸው እነሱን የሚያስተዳድራቸው እንዳልሆነ ባለፈው የእግዚአብሔርን ቃል ተምረናል። ለምሳሌ የእግዚአብሔር ቃል ሲናገር ራእይ ምዕራፍ 2 ቁጥር 9 ላይ ድህነትህንና መከራህን አውቃለሁ፣ ነገር ግን ባለጠጋ ነህ ይላል የእግዚአብሔር ቃል። ድሃ ነህ ደግሞ መከራ አለብህ። ይህ በእንቅርት ላይ ጆሮ ደግፍ እንደሚባለው ማለት ድሃ ነህ ደግሞ መከራ አለብህ፣ ነገር ግን ምንድን ነህ? ባለጸጋ ነህ ይላል። ወገኖች ሆይ ብልጽግና ማለት ምን ማለት ነው? ሀብት ማለት ምን ማለት ነው? እሱን ነው እየተማርን ያለው ወገኖች ሆይ። በምድራዊ መመዘኛ ሀብት የምንለው በሰውኛ አቆጣጠር ሌላ ነው። በመንፈሳዊ ዓለም ደግሞ በእግዚአብሔር ዘንድ ሀብት የሚባለውን ነገር ሌላ እንደሆነ የእግዚአብሔር ቃል እያስተማረን ነው። እዚህ ቦታ ላይ ራእይ ምዕራፍ 2 ቁጥር 9 ላይ ያለው መከራ አለብህ፣ ድሃ ነህ፣ ገንዘብ የለህም፣ ቁስ የለህም፣ ሀብት የለህም። ነገር ደግሞ እሱ ብቻ አይደለም፣ በመከራ ውስጥ እያለፍክ ነው። ብዙ መከራዎች እያለፍክ፣ እየታሰርክ፣ እየተገረፍክ፣ ብዙ ዋጋ እየከፈልክ ነው ስለ ወንጌል። ነገር ግን ባለጸጋ ነህ ይላል። ወገኖች ሆይ ስለዚህ ሀብት ማለት ምን ማለት ነው? ገንዘብ ማለት ምን ማለት ነው? እያለን እየተነጋገርን ነበረ። ምክንያቱም በዚህ በትልቁ ርዕስ ስር ደግሞ እውነተኛ ደቀ መዝሙር ስለ ገንዘብ፣ ስለ ቁስ፣ ስለ ሀብት ምን አይነት አመለካከት ሊኖረው ይገባል እያለን እየተማርን ነበረ። አንድ የክርስቶስ ተከታይ፣ እውነተኛ ደቀ መዝሙር፣ እውነተኛ ተከታይ ሌሎችንም የሚያስከትል ስለ ገንዘብ፣ ስለ ሀብት፣ ስለ ቁስ እንዴት ነው ሊያየው የሚገባ? እነዚህን ነገሮች ስለ ጤነኛ አመለካከት እየቃኘን ያለ ነው። ባለፈው የተመለከትነው ማቴዎስ 6 ቁጥር 19 እስከ 20 ያለውን ነው። ዛሬ ደግሞ ማቴዎስ 6 ቁጥር 21ን ብቻ እንመለከታለን። ቃሉን እናነብና እንጸልያለን። ማቴዎስ 6 ቁጥር 19 እስከ 21 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ በዚያ ደግሞ ይሆናል ይላል። እዚህ ቦታ ላይ እየተናገረ ያለው ምንድን ነው? ብልና ዝገት በማያጠፉት ሌቦችም ቆፍረው በማይሰርቁት ለእናንተ በምድር ላይ መዝገብን አትሰብስቡ ይላል። ባለፈው ስንማር ታስታውሱ ከሆነ ጌታ ኢየሱስ ክርስቶስ በነበረበት ዘመን ገንዘብን እንዴት አድርገው ነበር የሚያስቀምጡት? ገንዘብን የሚቆጠረውን ገንዘብ ማለት በሳጥን ውስጥ ያደርጉና ቤታቸው ውስጥ ወይ ከቤታቸው ውጭ ይቀብሩት ነበረ። በሁለተኛው የገንዘብ አቀማመጥ ደግሞ ምንድን ነው የሚደረግ የነበረው? ልብስ በዛን ጊዜ በቀላሉ አይገኝም፣ በቀላሉ አይሰራም። ብዙ ተለፍቶ ብዙ ተደክሞ ነው ልብስ የሚገኝ የነበረውና በካባ መልክ አድርገው በልብስ መልክ ያስቀምጡታል። ምክንያቱም የቸገራቸው ጊዜ እንደ ገንዘብ ይቆጠር ነበር። ተሽጦ ችግራቸውን መውጫ ያደርጉት ነበረ። ታውቃላችሁ፣ የእግዚአብሔር ቃል ሲናገር አክአን ይላልኝ። አክአን ካባውን የሰናዖር ካባን ሰረቀ ይላል። ለምን? ሀብት ስለሆነ። ነገር ግን ይሄ ገንዘብ ውጭም ይቀበር ቤታቸውም ውስጥ ይቀበር፣ ሌባ ምን ያደርገዋል? ይሰርቀዋል። ሌባ ካልሰረቀው ደግሞ ከብዙ ጊዜ በኋላ ሲያወጡት ይዝጋል ይላል። ደግሞ ልብሱ ደግሞ ከብዙ ጊዜ በኋላ ብል ይበላዋል ይላል። ብልም የሚበላውን ገንዘቡ ደግሞ የሚዝገውን እንደገና ደግሞ ሌባ መጥቶ የሚሰርቀውን ነገር በምድር ላይ ምን አታርጉት፣ አትሰብስቡ፣ አታስቀምጡ። ነገር ግን በሰማይ ብልም ዝገትም በማይበላው በማያጠፉት በሰማይ ሰብስቡ። ነገር ግን ብልም ዝገትም በማያጠፋው ሌቦቹም ቆፍረው በማይሰርቁት ለእናንተ በሰማይ ሰብስቡ ካለ በኋላ መዝገብህ ባለበት በዚያ ልብህ ይሆናልና ይላል። አሁን ዛሬ የምንመለከተው ወገኖች ሆይ ጌታ ኢየሱስ ክርስቶስ ምንድን ነው እያለ ያለው? ማቴዎስ 6 ቁጥር 21 ብቻ ነው ዛሬ የምንመለከተው። ምን እያለ ነው? በምድር ገንዘብን አትሰብስቡ፣ በሰማይ ሰብስቡ ነው እያለ ያለው። ምክንያቱም መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። ምክንያቱም ሲናገር በልብና በሀብት መካከል ያለውን ቁርኝት ያለውን መሳሳብ ነው የሚናገረው። ገንዘብ ባለበት ቦታ ልብህ ምን ይሆናል? ይያዛል፣ ይወጠራል። ገንዘብን ለራስ መሰብሰብ በልብ መካከል በገንዘብ መካከል ከፍተኛ መሳሳብ፣ ከፍተኛ መከፋፈል፣ መያያዝ ይሆናል። ለምን? ገንዘብህ ባለበት ልብህ በዛ ስላለ ማለት ነው። እግዚአብሔር ምድርን ሲፈጥር ለራሱ አልፈጠረውም።
ለእርካታው፣ ለደስታው፣ ለጥማቱ አልፈጠረውም። ምድርን እግዚአብሔር ለማን ነው የፈጠረው? ለሰው ልጆች ነው የፈጠረው። አዎ እግዚአብሔር በፍጥረቱ ይከብራል። ነገር ግን እግዚአብሔር አየሩን አይተነፍሰው፣ ውሃውን አይጠጣው፣ ብርሃኑን አያይበት፣ ማዕድኑን አያጌጥበት፣ እንስሳውን አርዶ አይበላ። ሁሉን ለሰው ልጅ ነው የፈጠረው እግዚአብሔር። ነገር ግን ምንድን ነው ያለው እግዚአብሔር? ለምንድን ነው ታዲያ እግዚአብሔር ሁሉን ነገር ለእኛ ፈጥሮልን እግዚአብሔር አትሰብስቡ ያለበት ምክንያት ለምንድን ነው? ለምንድን ነው አትሰብስቡ ያለው? እግዚአብሔር ሁሉን ነገር ለሰው ፈጠረ፣ ቁስን ሁሉ ለሰው ፈጠረ። ሰውን ግን ለራሱ ነው የፈጠረው፣ ለቁስ አይደለም የፈጠረው። በውድቀት ጊዜ ታዲያ የሆነው ይሄ ነው። በውድቀት ጊዜ እግዚአብሔር ከሰው ልብ ሁሉ ሙልጭ ብሎ ወጣ። ከሰው ልብ ቁስ የተባለ፣ material የተባለ፣ ገንዘብ የተባለ፣ ምድራዊ የተባለ ነገር ጠቅልሎ ሰው ልብ ውስጥ ገባ። ሁሉም ወደ ሰው ልብ ገባ። ለእግዚአብሔር ክብር፣ ለሰዎች ልጆች ጥቅም የተፈጠረ ማንኛውም ነገር ሁሉ የሰው ልብ ውስጥ ገብቶ ምን ሆነ? ተከማቸ፣ ተቀመጠ። ስለዚህ ተሰብስቦ ወደ ሰው ልብ ውስጥ ሁሉ ገባ። ወገኖች ሆይ ገንዘብ ምን ያህል ልባችንን ይዞታል? ገንዘብህ ወይንም መዝገብህ ባለበት በዚያ ልብህ አለ ይላል እንጂ ልብህ ባለበት በዚያ ገንዘብ ኃይል አለ አይደለም የሚለው። ጌታ ኢየሱስ ክርስቶስ እያለ ያለው ገንዘብህ ባለበት በዚያ ልብህ ይከተላል። ገንዘብህ ባለበት ሁልጊዜ ልብህ ተከትሎ ይሄዳል ነው እያለ ያለው እንጂ ልብህ ባለበት በዚያ ገንዘብህ አለ አይደለም። ምን ማለት ነው? ገንዘብህ ይመራሃል፣ ገንዘብህ ያስተዳድርሃል። እግዚአብሔር አንተ እንድታስተዳድረው ያመጣው ነገር አንተን ምን ያደርግሃል? ያስተዳድርሃል ነው እያለ ያለው። ገንዘብ ምን ያህል ስሜታችንን ያወጣዋል፣ ያወርደዋል። ምን ያህል ያሳስበናል፣ ምን ያህል አይምሯችንን ይዞታል፣ ምን ያህል አይምሯችንን ይቆጣጠረዋል። ወገኖች ሆይ በዚህ ራሳችንን መፈተን ይቻላል። ምን ያህል ውሳኔያችንን ይቀያይረዋል፣ ምን ያህል ስሜታችንን ይደበላልቀዋል። ወገኖች ሆይ መጽሐፍ ቅዱስ ሁለት ወዳጅ ብቻ እንዳለን ይናገራል። ሁለት ወዳጅ፣ አንደኛው ወዳጃችን መጽሐፍ ቅዱስ ሲናገር እግዚአብሔር አምላክህን ብቻ ውደድ ይላል። ሁለተኛው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ይላል። ወዳጅ ማብዛት ጥሩ አይደለም ነው የሚለው መጽሐፍ ቅዱስ ሲናገር። ስለዚህ ከዚህ ውጪ ሌላ ወዳጅ አፍቃሪ አይኑርህ ነው የሚለው። ለምን? ከነዚህ ከሁለቱ ውጪ ወዳጅ ቢኖርህ ከነዚህ ከሁለቱ ጋር ምን ያደርግሃል? ያጣልሃል፣ ያጣልሃል። ወዳጆችህ ሁለት ናቸው መሆን ያለባቸው፣ እግዚአብሔርና ባልንጀራ። ከነዚህ ውጭ ሌላ ባልንጀራ፣ ሌላ አፍቃሪ ያደረግክ እንደሆነ ምን ይሆናል? ከነዚህ ወዳጆች ጋር ያጣልሃል፣ ያጋጭሃል ነው የሚለው። ከነዚህ ደግሞ በጣም አደገኛ የተባለው የክፋት ስር ሁሉ የተባለው መጽሐፍ ቅዱስ የሚናገረው ገንዘብን መውደድ ነው። ስለዚህ በልብና በገንዘብ መካከል ያለውን ፍትጊያ ነው መጽሐፍ ቅዱስ የሚናገረው። በልብና በገንዘብ መካከል ያለውን ከፍተኛ ጦርነት ነው መጽሐፍ ቅዱስ እየተናገረ ያለው። ምን ማለት ነው? በቀላሉ በገንዘብ ምክንያት ከሰዎች ጋር ከምትወዳቸው ጋር ተጣልተህ ታውቃለህ ወይ? ከቤተሰቦች ጋር ከጓደኞች ጋር በገንዘብ ምክንያት ከዛ ሰው ጋር ከተጣላህ ከዚያ ሰው ይልቅ ገንዘብ እንደበለጠብህ ያሳያል። ገንዘብ የበላይ እንደሆነ፣ ገንዘብ እየተቆጣጠረህ እንደሆነ ያሳያል። ምክንያቱም ሰው ክቡር ነው። በእግዚአብሔር መልክ ነው የተፈጠረው። ሰው በእግዚአብሔር መልክ ተፈጥሯል። ለዘላለም ከእግዚአብሔር ጋር እንዲኖርና እሱ ብቻ አይደለም የእግዚአብሔር የሆነውን ነገር እንዲወርስ ክቡር ሆኖ የተፈጠረ ቢኖር ሰው ነው። ነገር ግን በገንዘብ ምክንያት ሰውን መለወጥ የሚያሳየው በልባችን ከእግዚአብሔር ይልቅ ከሰው ይልቅ ገንዘብ መውደዳችንን ነው የሚያሳየው። ገንዘብ እንደበለጠብን ነው የሚያሳየው። ልቡ በገንዘብ ፍቅር ከተያዘ ሰው በላይ በምድር ላይ አደገኛ ሰው ማን ሊሆን ይችላል? ወገኖች ሆይ ዛሬ አደገኛ ብለን የምንጠራቸው ሰዎች፣ በዜና አውታር የምንሰማቸው ብዙ ወንጀሎችን የሚፈጽሙ ክፉ ሰዎች እንደዚህ እንዲሆኑ ያደረጋቸው ገንዘብን መውደድ ነው። በዓለማችን ያሉ ጦርነቶች፣ ክሶች፣ ግፎች፣ ግድያዎች የሚፈጸሙት በአፍቅሮተ ነዋይ ገንዘብ ምክንያት ነው። ለሰዎችም ለእግዚአብሔርም ያለንን ፍቅር የምናሳየው በልባችን ውስጥ ያለውን የገንዘብ ፍቅር አውጥተን ስንጥል ብቻ ነው። ወገኖች ሆይ ገንዘብ በጣም ጠቃሚ ነው፣ በጣም አስፈላጊ ነው። ያለ ገንዘብ አንድ እርምጃ መራመድ አይቻልም። ፖለቲካውን በሉ፣ መንፈሳዊውን በሉ፣ ማንኛውንም ነገር ሁሉ ወገኖች ሆይ ገንዘብ የሌለበት ነገር ምንም ሊሰራ አይቻልም። መንፈሳዊ ነገር ያለ ገንዘብ ሊሰራ አይችልም። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የእግዚአብሔር ቃል ሲናገር ገንዘብ ያስፈልገው ነበረ። ግብር ለመክፈል ለምሳሌ ጴጥሮስን ምን አለው? ሂድና አሳውን አጥምድና አፉን ስትከፍት ሁለት አስታቲር ታገኛለህ፣ አንዱን ላንተ አንዱን ለእኔ ክፈል አለ። እሱ ብቻ አይደለም፣ እነ ማርያም ሴቶቹ በሙሉ በገንዘብ ምን ያደርጉት ነበር ይላል? ያገለግሉት ነበር ይላል። ወገኖች፣ እራሱ ጌታ ኢየሱስ ክርስቶስ በምድር ላይ ገንዘብ ያስፈልገው ነበረ። እሱ ብቻ አይደለም፣ በጅሮንድ ነበረው፣ ገንዘብ ያዥ ነበረው። ማን? ይሁዳ ገንዘብ ያዥ ነበረ። ወገኖች ሆይ፣ ለጌታ ኢየሱስ ክርስቶስ እንኳን ገንዘብ ያስፈልገው ነበር። ለምን? ለምድር ስንኖር ያለ ገንዘብ ምንም ማድረግ አይቻልም። እያንዳንዱ ነገር ሁሉ ገንዘብ የሚጠይቅ ነው። ወገኖች፣ ያለ ገንዘብ አንድ እርምጃ መራመድ አይቻልም። ገንዘብ እጅግ አስፈላጊና አስፈላጊ ነገር ነው። ነገር ግን ጠቃሚ የሆነ ነገር ሁሉ የሚወደድ የሚፈቀር አይደለም። ምክንያቱም ለምሳሌ የመኪና ክሪክ በጣም አስፈላጊ ነው፣ በጣም ጠቃሚ ነው፣ በጣም አስፈላጊ ነው የመኪና ክሪክ። ዝም ብላችሁ ከሆነ ቦታ ወደ ሆነ ቦታ ብትሄዱ ጎማ ቢተነፍስ በምን ጎማውን ትቀይራላችሁ? ነገር ግን በጣም ጠቃሚና አስፈላጊ ቢሆንም ግን ነገር ግን ቁስ ነው፣ መጠቀሚያ ነው እንጂ አይፈቀርም፣ አይወደድም። ገንዘብም ልክ እንደዚሁ ነው፣ ቁስ ነው፣ መጠቀሚያ ነው። ልክ እንደ ክሪክ ነው፣ መጠቀሚያ ብቻ ነው። ባስፈለገን ጊዜ ልንጠቀምበት የምንችል ነገር ብቻ ነው። ይህ ገንዘብንም እንደ ቁስ አድርገን ካልተመለከትን ወገኖች ሆይ የገንዘብ አፍቅሮተ ነዋይ ህይወታችንን ያሳጣናል፣ ኑሯችንን ያሳጣናል፣ life ኣችንን ያሳጣናል፣ ትዳራችንን ያፈርሰዋል፣ ህይወታችን በከፍተኛ አዘቅት ውስጥ ይከተዋል። ገንዘብ ጥሩ አገልጋይ ነው፣ ነገር ግን ክፉ ጌታ ነው። ግን ሐሳብን፣ ፈቃድን፣ ስሜትን ሊገራ አይገባም። ገንዘብ ጥሩ ባሪያ ሲሆን ክፉ ጌታ ነው። ክፉ ጌታ ነው። ጌታ ጌታ ሲሆንብን ክፉ ነው። እኛ ጌታ ስንሆንበት ደግሞ ጥሩ አገልጋያችን ነው። ጥሩ አገልጋያችን ነው። ስለዚህ የክርስቶስ ደቀ መዝሙር ገንዘብን እንዴት ነው ሊያየው የሚገባው ብለን ባለፈው ስንመለከት ልቡ በገንዘብ ያልተያዘ፣ ልቡን ገንዘብ ያልተቆጣጠረው ማለታችን ነው። ምክንያቱም የመንፈሳዊ ሰው መለኪያው የመድረክ ነገሩ ሳይሆን መንፈሳዊ ነገሩ ነው። ልቡን ምንድን ነው የሞላው? ልባችንን የጣልንበት የሚያሳስበን ነገር ምንድን ነው? ለምሳሌ ሰው በልቡ ሞልቶ የተረፈ በአፉ ይፈሳል ይላል የእግዚአብሔር ቃል። ሰው ሲያወራ ምን ልቡ ውስጥ ያለውን ነው የሚያወራው። ስለዚህ መጽሐፍ ቅዱስ ሲናገር ሰው በልቡ ሞልቶ የፈሰሰውን በአፉ ይናገራል ይላል። አንዳንድ ሰዎች አፋቸውን ሲከፍቱ ያስታውቃሉ ምን ላይ እንደሆኑ፣ ጥቅም ላይ፣ ዝና ላይ፣ ገንዘብ ላይ፣ material ላይ ነው። ደግሞ አንዳንድ ሰዎች አፋቸውን ሲከፍቱ ጸጋ ላይ፣ ሞገስ ላይ፣ የእግዚአብሔር ቃል ላይ፣ ሕይወት ላይ፣ በረከት ላይ አፋቸው ምን ይሆናል? ያስታውቃል። እዚህ ነገር ላይ ነው የሚፈሰው። ወገኖች ሆይ መንፈሳዊ ነገር የሚለካው በልባችን አድራሻ ነው። መንፈሳዊ ነገር የሚለካው በልባችን አድራሻ ነው። ገንዘብን እንዲህ ምድር ላይ አትሰብስቡ አለ ጌታ። ለምን? አንዳንድ ሰዎች ሲጸልዩ ምን ይላሉ? ገንዘብን ቤታቸው ገንዘብ ተቆጣጥሯቸው ሲጸልዩ ጌታ ሆይ እባክህ ልቤን ውሰድ፣ እባክህ እግዚአብሔር አምላኬ ሆይ ልቤን ውሰድ ይላሉ። በማለዳ ተነስተው ልቤን ውሰድ፣ በጧት ተነስተው ልቤን ውሰድ፣ በሌሊት ተነስተው ልቤን ውሰድ ይላሉ። ነገር ግን ቢሄድም ተመልሶ ትኬት ቆርጦ ይመጣል። ለምን? ልብህ ባለበት አይደለም፣ መዝገብህና ሀብትህ ባለበት በዚያ ምን አለ ይላል፣ ልብህ አለ ይላል። ገንዘብህ ባለበት ነው ልብህ ያለው። ስለዚህ ጌታ ሆይ እባክህን ልቤን ውሰድ ብንል ሄዶ ተመልሶ ይመጣል። ምክንያቱም ልባቸው ያለው ምናቸው ውስጥ ስለሆነ፣ ገንዘባቸው ውስጥ ስለሆነ። ለዚህ ነው ማቴዎስ 6:21 ላይ ዛሬ የምንመለከተው ባዶ ልብህን ሳይሆን ውሰድ ማለት ያለብህ በእግዚአብሔር ነገር ላይ ገንዘብህን ታውልና፣ ባዶ ልብህን አይደለም፣ በእግዚአብሔር ነገር ላይ ልብህን ታውልና ምን ማለት ነው? ቤተ ክርስቲያን ብዙ ልትዘረጋባቸው የምትፈልጋቸው ነገሮች አሉ። በወንጌል ምክንያት፣ በገንዘብ እጥረት ምክንያት ቤተ ክርስቲያን ልትሰራቸው ያቃታቸው ብዙ ነገር አለ። ለወንጌል ስራ ታደርገውና እሱ ብቻ አይደለም፣ በዙሪያ ደግሞ ብዙ ድሆች አሉ፣ ልትረዳቸው የሚገባ ብዙ ችግረኞች አሉ። በእነሱ ላይ ገንዘብህን አውጣና በእነሱ ላይ ስታውለው ገንዘብህ መዝገብህ ባለበት በዚያ ልብህ ይሆናል ይላል። ድሆችን በምትረዳበት ጊዜ፣ ለቤተ ክርስቲያን ለወንጌል እጅህን በምትዘረጋበት ጊዜ ልብህ በየት ይሆናል ማለት ነው? በዚያ ይሆናል ማለት ነው። ከዛስ ልብህ ባለበት ይላል በዚያ መዝገብህ አለ ይላል። ስለዚህ እጅህ ወደ ድሆች ሲዘረጋ፣ እጅህ ለወንጌል በተዘረጋ ጊዜ ያን ጊዜ ምን ይሆናል? ገንዘብህን በሰማይ ታስቀምጣለህ ይላል። ልቤን ውሰድ ሳይሆን ማለት ያለብህ ገንዘብህን ታነሳና ለወንጌል ትሰጥና ገንዘብህን ለድሆች ትሰጥና ከዛ በኋላስ ልቤን ውሰድ ሳትል ልብህ ራሱ ወደ የት ይሄዳል? ወደ ሰማይ ይሄዳል ማለት ነው። በሰማይ ምን ይሆናል? መዝገብህ ይሰበሰባል ማለት ነው። ባዶ ልብህ ቢሄድ ተመልሶ ነው የሚመጣው። ምክንያቱም ገንዘብህን በዚህ ምድር ላይ በተለያየ ነገር ካስቀመጥክ በኋላ እግዚአብሔር ሆይ እባክህ ልቤን ውሰድ ብትል ልብህ በዚህ ምድር ተጠፍሮ ተይዞ መንፈሳዊነትን ስትለማመድ ዘመንህ ያልቃል። ዛሬ እንደዛ ነው የምናደርገው። ልባችን ያለው ሌላ ነው። ነገር ግን ተነስተን ጌታ ሆይ ልቤን ውሰድ እንላለን። ልባችን ያለው መጽሐፍ ቅዱስ ይኸውላችሁ የሚለው ልብህ ባለበት ደግሜ ላንብብላችሁ ማቴዎስ 6 ቁጥር 21 መዝገብህ ባለበት ልብህ ደግሞ በዚያ አለና ይላል። ምን ማለት ነው? መዝገብ ማለት ሀብት ማለት ነው። ቁስ ማለት ነው። ንብረት ማለት ነው። ንብረት የት ነው ያለው? ንብረትህ ያለበት ቦታ ነው። ንብረት ያለበት ቦታ ልብህ አለ። አንዳንድ ሰዎች እግዚአብሔር ገንዘብ እንዲሰጣቸው ይጠይቅ። ልክ ገንዘብ ሲሰጣቸው ገንዘቡን ባንክ ሲያስገቡ አብሮ ልባቸውን ባንክ ይገባል። እግዚአብሔር መኪና ይጠይቁታል፣ ይሰጣቸዋል። ፓርክ የሚያደርጉት ልባቸው ውስጥ ነው። ወገኖች ሆይ ዛሬ ልባችን ያለው ሀብታችን ጋር ነው። ሀብታችንን ግን በወንጌል ምክንያት ስናስቀምጠው፣ ለተቸገሩ ሰዎች ስንረዳ፣ ያን ጊዜ ልባችን የት ይሄዳል? በሰማይ ይሰበሰባል፣ በሰማይ ይከማቻል ማለት ነው። አለበለዛ ግን መንፈሳዊ ነገርን እንደተራብን ዘመናችን ያልቃል ማለት ነው። እኛ የተጠራነው ልባችን በሰማይ እንዲሆን ነው። ወገኖች ሆይ በምድር ላይ የምንመላለሰው ለእግዚአብሔር ስራ፣ ለእግዚአብሔር ዓላማ ነው። ደግሞ ልባችንን በምድር ላይ ተቀምጠን ልባችንን በሰማይ ማስቀመጥ ይቻላል። ይቻላል። እንዴት ይቻላል? የእግዚአብሔር ቃል አንድ ክፍል ላንብብላችሁ። ቆላስይስ ምዕራፍ 3፣ ቆላስይስ ምዕራፍ 3 ቁጥር 1፣ ቆላስይስ ምዕራፍ 3 ቁጥር 1 እስከ 4። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ያለውን እሹ። እናንተ ከክርስቶስ ጋር ሞታችኋል አይደል? አዎ። እናንተ ከክርስቶስ ጋር ከሞታችሁ እሱ ደግሞ ከሞት ተነስቷል አይደል? አዎ። እናንተም ከሞት ተነስታችኋል አይደል? አዎ። እሱ አሁን የት ነው ያለው? እሱማ ያለው በአባቱ ቀኝ ነው። እናንተም ያላችሁት የት ነው? በአባቱ በእግዚአብሔር ቀኝ ነው። ኤፌሶን 1 ቁጥር 3 ላይ ሞታችሁ ተነስታችኋል፣ በእግዚአብሔር አብ ቀኝ ተሰውራችኋል ይላል። እሱ ያለው የት ነው? በአባቱ ቀኝ ነው። እናንተ ያላችሁት የት ነው? በአባቱ በእግዚአብሔር አብ ቀኝ ነው ያላችሁት፣ ከክርስቶስ ጋር ተሰውራችሁ። ስለዚህ ምንድን ነው የሚለው? በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን? ሞታችኋል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ አብራችሁ ከእርሱ ጋር ትገለጣላችሁ ይላል። ከክርስቶስ ጋር ሞታችሁ ከተነሳችሁ፣ ክርስቶስ ሞቶ ከተነሳ በኋላ የት ሂዷል? በሰማይ በአባቱ ቀኝ ተቀምጧል። እናንተም ከእርሱ ጋር ሞታችሁ ከተነሳችሁ በኋላ የት ናችሁ? በሰማይ በክርስቶስ አብ ቀኝ ተሰውራችሁ ተቀምጣችኋል። እናስ ባላችሁበት ቦታ ያላችሁበትን ቦታ ነው ማሰብ ያለባችሁ። የት ነው ያላችሁት? በሰማይ ነው ያላችሁት። በሰማይ ሆናችሁ እንዴት በምድር ታስባላችሁ?